እሺ፣ ክቡራን የልዑል እግዚአብሔር ልጆች፣ መላ ሰውነታችን በትእምርተ መስቀል እናማትብ። አውጡት እጃችሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሰላማ፣ እንዲሁም ክቡር አባታችን ሊቀ ብርሃናት ቆሞስ አባ ገብረ ኪዳን፣ ይችን ሰዓትና ይችን ጊዜ ከእግዚአብሔር ጋር ለማሳለፍ ሁሉን ትታችሁ በተቀደሰው አደባባይ የተገኛችሁ የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን አደረሳችሁ። የደስታ መግለጫ የላችሁም። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ። ዓመታቶቹ የማይቋጩ፣ እሱ ግን እሱ የሆነ፣ ለዘመኑ መነሻ የማንቆጥርለት፣ እንዲሁም መቋጫ የማናስብለት፣ ዘላለም ሕልው ሆኖ የሚኖር፣ ሁሉን የሚያሳልፍ፣ ሁሉን የሚጠቀልል፣ እሱ ግን ለዘላለም የሚኖር፣ ሁሉን የሚመግብ፣ ሁሉን በፍቅር ክንድ የሚሸከም፣ የማይሰለች፣ በቃኝ የማይል፣ የተሸከመበት ክንዱ የማይንቀጠቀጥ፣ የሸሸን የሚከተለን፣ ሳንፈልገው የፈለገን፣ ሳናቀው ያወቀን፣ ከሕፃንነት ከማኅፀን ጀምሮ ከጀርባው የማንወርድ ፍቅር የሆነው አምላካችን ይችን ሰዓትና ይችን ጊዜ ይህን ዘመን ስላቀዳጀን ክብር ምስጋና ለእሱ ይሁን። አመስግኑት። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ከፍቅሩ የተነሳ የእኛን ሞት እሱ እየዋጠ የእሱን ሕይወት በእኛ ላይ የዘራ፣ ሙታን ከመባል ሕያዋን ያሰኘን፣ በእውነት ለፍቅሩ ገደብ የሌለው፣ ለአድራጎቱ ምክንያት የሌለን፣ ፍቅሩ በነፃ የተሰጠ፣ እንዲሁ ለሁሉ የታደለ፣ ትዕግስቱ የማይቋጭ፣ ፍቅሩ የማይደፈርስ፣ በልጁ ደም ያጠበን፣ ከነበርንበት ሕይወት ነፃ ያወጣን አባታችን አሁንም በድጋሚ አመስግኑት። ክብር ምስጋና ለእሱ ይሁን። እንደ እግዚአብሔር ፈቃድና እንደሱ መልካም ቸርነት ባለችን ትንሽ ደቂቃ አብረን እንቆያለን። አባቶች ቁጭ ብለው እኔ የማስተምረው የተሻለ ነገር ኑሮኝ አይደለም፣ ስለታዘዝኩ ነው። አባቶች እያሉ ማስተማራችን ደግሞ መልካም ነው። ልጅ የሚጠነክረው በአባቱ ፊት ስለሆነ፣ የሚስተካከለውም በአባቱ ፊት ስለሆነ፣ የሚታረመውም እንደዚህ። የልጆች ብቃትም የሚገመገመው በአባቶች ፊት ስለሆነ፣ አባቶች ፊት የሚናገር ደግሞ ልቅ አይሆንም። እግዚአብሔር አምላክ የእኔንም አንደበት የእናንተንም መስማት ያስተካክልልን። እናስተውል። እንግዲህ ይህ ወቅት አንድ ዓመት ጨርሰን ወደ ሌላ ዓመት የምንሻገርበት ነው። ሳምንታቱ፣ ወራቱ ስማቸው አይቀየርም፣ እንደዚያው ናቸው። ግን አንዱን ዘመን ሸኝተን ወደ አንድ ዘመን የመጣንበት ነው። ቀኖቹና ወራቶቹ ሳይሆኑ እግዚአብሔር በተፈጥሮ የለገሳት ምድር ራሷን የምትቀያየርበት፣ እንደ ሀገራችን አየር ጸባይ ስንመጣ ውሃ ስትጠጣ የኖረችው ምድር በአረንጓዴ ለምልማ አረንጓዴው ወደ አበባ ተቀይሮ አበባው ወደ ፍሬ የተቀየረበት ወቅት፣ ጭቃው ተወግዶ መሬት የጠነከረበት ወቅት፣ በቅጠል ወራት የቅጠል ዘመናቸውን ጨርሰው ወደ ፍሬ የተቀየሩበት አዲስ ሕይወትን የተቀላቀሉበት ነው። እጽዋት አዝርዕት። የሰው ልጅ ባገኘው ነገር መለወጥና መታደስ እንዳለበት የሰው ልጅ ሁል ጊዜ በያዘው ነገር ላይ እያደገ መሄድ እንዳለበት ከእጽዋቶቹ እንድንማር አምና የነበሩት እጽዋት አምና የነበራቸው ቅጠል አሁን የለም። የነበረው አበባም አሁን የለም። የነበረው ፍሬም አሁን የለም። ሌላ ነው ያፈሩት። በየዓመቱ አዲስ ፍሬ የተሻለ ነገር እንድናሳይ እኛም እንደዚሁ የእግዚአብሔርን ቃል ጠጥተን ወደ ተሻለ ነገር እንድንመጣ፣ ወደ ተሻለ ፍቅር እንድንመጣ፣ ወደ ተሻለ እውቀትና ማሰብ እንድንመጣ ዘመናትን ሁሉ እጃችን ላይ የጣለ አምላክ ዘመኑን እንድንጠቀምበት እሱ ይርዳን። የኪሳራ ዘመን አያድርግብን። እንደ እግዚአብሔር ፈቃድና እንደሱ መልካም ቸርነት አንድ ታሪክ አብረን እናያለን። የምንነሳበት ኃይለ ቃል ከኔ ይልቅ አንተ ጻድቅ ነህ በሉት እስኪ ባንድ። ከኔ ይልቅ አንተ ጻድቅ ነህ። በእውነት ስለ ሰው ጽድቅ የመሰከረ፣ ከራሱ ይልቅ ሌላው እንደሚሻል የሚመሰክር፣ እውነት ስለ ሌላው እውነት የሚናገር፣ ስለ ሌላው የተሻለ ነገር የሚያወራ እሱ ማን ነው? ከኔ የተሻልክ ነህ የሚል እሱ ማን ነው? የተሻለውስ ማን ነው? አብረን እናያለን። ይህ ቃል በሁላችን አንደበት እንዲኖር እግዚአብሔር ይርዳል። በምድር ላይ ትልቁ ትግል እኔ እሻላለሁ የሚለው ስለሆነ፣ የሰው ግብ ግብ እኔ እሻላለሁ እኔ አውቃለሁ የሚለው ስለሆነ፣ ሰው ሁል ጊዜ ራሱን ማየት ያልቻለው እሻላለሁ ብሎ ስላሰበ ብቻ ከሁላችን የሚሻል ነገር እግዚአብሔር ነው የሚያውቀው። ወገኖች፣ በቃሉ የማይናወጥ፣ በፍርዱ የማያዛባ፣ በአባትነቱ ለሁሉ የሚመግብ፣ ከተሻሉት በላይ የተሻለ አንዱ ብቻ ነው። ክብር ምስጋና ለአምላካችን ይሁን። የእግዚአብሔር ልጆች ናስተውል። እንዲህ ይላል፣ ከኔ ይልቅ አንተ ጻድቅ ነህ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 24 ከቁጥር 1 ጀምሮ፣ ምዕራፉ ጠቅላላ ረጅም ሐሳብ ቢሆንም ኃይለ ቃሉን ይዘን የምንነሳው ግን ከቁጥር 19 ጀምረን ነው። እናስተውል። ከኔ ይልቅ አንተ ጻድቅ ነህ ይላል። ያውም እየመሰከረ ያለው ለጠላቱ ነው። ሰይፍ ይዞ ሊገለው የሚያሳድደው፣ ሰይፍ በሰይፍነቱ ስላላሸነፈ፣ ጦር በጦርነቱ ድል ስላልነሳ፣ እናስተውል የእግዚአብሔር ልጆች፣ ትጥቅ በትጥቅነቱ ድል ስላልነሳ የመጨረሻ እጅ ሲሰጥ ከኔ ይልቅ አንተ ጻድቅ ነህ ይለዋል። ይህን ቃል የተናገረው የእስራኤል የመጀመሪያ መሪ የነበረው ሳኦል ነው። የተናገረለት ለዳዊት ነው። ዳዊትን ነው ከኔ የተሻልክ ነህ ነው የሚለው። ግን ዳዊትን ሊያድነው ነው እንዳውሬ የወጣው።
ያው ጻድቅ ነህ ማለት፣ ጻድቅ ማለት እውነተኛ ማለት ነው። ጸድቀ እውነተኛ ሆነ። ጻድቅ እውነተኛ ማለት ነው። ጻድቃን እውነተኞች ማለት ነው። አሁን ሳኦል እያለ ያለው ዳዊትን ከኔ የበለጠ አንተ እውነተኛ ነህ ይለዋል። እንዳንተ ያለ እውነተኛ የለም፣ ከኔ ተሽለህ አግኝቼሃለሁ ነው የሚለው። ከእኛ የተሻለ ማን ነው? ከሌሎች እንሻላለን ወይስ ከእኛ ሌሎች ይሻላሉ? እግዚአብሔር አምላክ እሱ ይርዳል። አብረን እናያለን። የእግዚአብሔር ልጆች፣ ይህን ቃል በአጽንኦት አብረን እንድናየው ሁላችንም እንዲያስተምረን የአባቶቻችን የነቢያት ማስተዋልና ጥበብ፣ የሐዋርያትና የሰማዕታት ጽናትና ትዕግስት ከሁላችን ጋር ይሁን። እናስተውል የእግዚአብሔር ልጆች። እንግዲህ ይሄ ረጅም ታሪክ ቢሆንም አጠር አድርገን አብረን እናየዋለን። እንዲህ ይላል ቃሉ። እስራኤል ማለት እግዚአብሔር የሚንከባከበው፣ እግዚአብሔር መሪውና መጋቢው የሆነ ሕዝብ ነው። ከዕለታት በአንድ ቀን ባህሩን ሰንጥቆ ካሻገራቸው በኋላ፣ ምድረ ርስቱን እጃቸው ላይ ካስገቡ በኋላ፣ ሁሉ ነገር ሲስተካከልላቸው እግዚአብሔር ሆይ ሥጋዊ መሪ እንፈልጋለን አሉት። እግዚአብሔር እባካችሁ እኔ ልምራችኋል፣ አንፈልግም፣ ትጥቅ የሚያስታጥቅ ቦምብ የሚያስጨብጥ መሪ እንፈልጋለን። አሕዛብ መሪ አላቸው፣ እኛ የሚያዘምተን መሪ የለም። ስለዚህ መሪ እንፈልጋለን አሉት። እግዚአብሔር ደግሞ ቦምብ አትሸከሙ እኔ ልዋጋላችኋል። ታስታውሳላችሁ፣ የኤርትራ ባህር ጫፍ ላይ ሲደርሱ ሙሴ ሕዝቡ ተጨነቀና የፈርዖን ሰራዊት ከኋላ መጥቶ አስጨነቀው። ከፊት ለፊቱ የኤርትራ ባህር እስከ ከንፈሩ ሞልተዋል። መሸሻና መደበቂያ ሲያጣ ካሁን በኋላ ሕይወት የለም ብለው ተስፋ ሲቆርጡ ይሄይሰነ ንብላዕ እምፍርፋረ ማዕዱ ለፈርዖን፣ የፈርዖንን ፍርፋሪ እየበላን ብንሞት ይሻለን ነበር፣ በረሃ ላይ አምጥተህ ልትገለን ነው ብለው ሙሴን ወቀሱ። ሙሴ ምን አለ? እናንተ ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋል አላቸው። አሁን ግን ያ ሕዝብ ልክ እንደ ግብፅ ፈርዖን የሚባል ንጉሥ እንዳላቸው ለእኛም የሚያዘምት፣ የሚያስታጥቅ፣ የሚያጋድል፣ የሚያዋጋ መሪ ያስፈልገናል። እግዚአብሔር ቢርባችሁ የምመግብ፣ ቢጠማችሁ የማጠጣ፣ ጠላት ቢመጣ የምመታላችሁ፣ ያለ ትጥቅ ድል የምነሳላችሁ አባት እኔ ነኝ፣ ተው አላቸው። እምቢ አሉ። እሺ ሳኦልን አንግስላችኋል። ሳኦል በእስራኤል ላይ የመጀመሪያ ነገሰ። የእግዚአብሔር ልጆች፣ በእግዚአብሔር ላይ አጉረምራሚ እንዳልሆን እግዚአብሔር ይርዳል። ማን ስለሚሻል? ማን ስለሚሻል ንገሩኝ። እግዚአብሔር ስለሚሻል። ዳዊት በአንድ ወቅት እግዚአብሔርን አሳዘነና ሶስት አይነት መቅሰፍት አሳየ። የቱ ይሻልሃል? ሕዝብህን በረሃብ ከምመታ፣ በጠላት እጅ ወድቀው ተማርከው ጠላት አገሪቱን ከሚወራት፣ በበሽታ አንተን ከምመታ ሲለው ይሄይሰኒ እትገደፍ ውስተ እደ እግዚአብሔር፣ እኔ በአንተ እጅ ላይ በአንተ ብመታ ይሻለኛል። ጠላትም ከሚመታኝ ሰውም ከሚወጋ ረሃብም ጥሎት ሕዝቡ ወድቆ በየመንገዱ ማየት አልፈልግም። ጠላት ወሮት ሬሳው በየቦታው ወድቆ ጠላት ድንጋይ አሸክሞ ሲያስፈጨው፣ ድንጋይ ሲያሸክመው ወፍጮ ሲያስፈጨው ማየት አልፈልግም። ሰው እጅ ላይ ከምወድቅ አንተ እጅ ላይ ልውደቅና የፈለግከውን አድርገኝ ይላል። እግዚአብሔር እጅ ላይ መውደቅ ይሻላል ለካ። የእግዚአብሔር ልጆች፣ እግዚአብሔር በልጆቹ አይጨክንማ። እግዚአብሔር ጨካኝ ክንድ የለውማ። እግዚአብሔር የማያልቅ ፍቅር ነው ያለው። በእኛ ቸርነት የሚገደብና የሚለገስ ፍቅር አይደለም ያለው። ስለዚህ አንተ ትሻለኛለህ አለ። ይህ ሕዝብ ግን ሳኦል ይሻለናል አለና ሳኦል ነገሰላቸው። ከመንገስ በኋላ ሳኦል በአንድ ወቅት ከእግዚአብሔር ትእዛዝ ፈቀቅ አለና እግዚአብሔር ንቄሃለሁ አለው። ምን አለው?
ንቄሃለሁ።
አዎ፣ እዚሁ መጽሐፈ ሳሙኤል ላይ ምዕራፍ 16 ላይ ለምንት ትላሕዎ ሳሙኤል ለሳኦል እስመ አነ መነንክዎ ወገደፍክዎ፣ እኔ ንቄዋለሁ። ስለ ሳኦል አሁን አማላጅ ሁነህ አትምጣ አለው ሳሙኤል ነቢይ። እግዚአብሔር ሲንቅ አማላጆች እንኳን ጩኸታቸው ቦታ ያጣል። እግዚአብሔር ሲጥል የተቀደሱ ሰዎች እንኳን ጩኸው ለዚያ ሰው መፍትሄ አላመጡለት። አሁን ሳሙኤል ስለ ሳኦል አታልቅስ፣ እኔ ንቄዋለሁ፣ ካሁን በኋላ ስልጣኑ ባዶ ነው። እግዚአብሔር አምላክ ክብራችን አይውሰድብን። ክብር ሲወሰድ፣ ክብር ሲነሳ፣ ክብር ሲነጠቅ ቆሞ ማሳመን አይቻልም። ቁጭ ብሎ ማስታረቅ አይቻልም። ተቆጥቶ ማሳመን አይቻልም። ተወስዷል ክብር። እንዴት ሆኖ ክብር ከእስራኤል ለቀቀ እንዳለች አታስታውሱም? ጽላቱ ሁሉ ተማርኮ ሲሄድ። እግዚአብሔር አምላክ ክብር ከአባቶቻችን ላይ አይነሳ። ክብር ከወላጆች ላይ አይነሳ። ክብር ከሽማግሌዎች አይነሳ። እግዚአብሔር ልጆች፣ ድሮ እኮ ሽማግሌዎች እኮ በሰፈር የተጣላውን ቤተ ክርስቲያን ነው የሚያስታርቁት፣ አይደለም? ለምን? ክብር አባቶች ላይ። እግዚአብሔር አምላክ እሱ ይርዳ። ናስተው አሁን ሳኦልን ንቄዋለሁ፣ ተወዋለሁ። ይልቅስ ፊትህን ዘወር አድርግና ወደ ብላቴናው ወደ እሴይ ልጅ ወደ ዳዊት ልከሃለሁ። ከዚያ በኋላ ሳኦል ክብሩ ተገፏል። በዚያውም ላይ ፍልስጤማውያን ያስጨንቁታል፣ ዙሪያውን በጦር ያርገበግቡታል። ከፍልስጤም ጋር እንዲህ ተፋጧል። የፍልስጤም ሰራዊትና የእስራኤል ሰራዊት ተፋጧል። አሁን የእስራኤል ጀግንነት ውሃ ሆኗል። ምክንያቱም ጎልያድ ሰይፍ እያገለባበጠ ሲመጣ ያ ልቡ የጠነከረ ሰራዊት ልቡ ቀለጠ፣ ከእግዚአብሔር ጋር አይደለምና፣ በፍርሃት ተዋጠ፣ ከእግዚአብሔር ጋር አይደለምና። እግዚአብሔር አምላክ ከእሱ ጋር ያለንን መስመር ያጠንክርልን። የእግዚአብሔር ልጆች፣ እሱ ካልተበጠሰ ሰው አይወድቅም። ከዚያ በኋላ ሳኦል በእግዚአብሔር ዘንድ ስለተናቀ ሳኦል ያስታጠቀው ሰራዊት ሁሉ ፍልስጤምን ሊያስጨንቅ አልቻለም። ያ የሚፈራ ቅጥሩን በዝማሬ እየናደ የመጣ ሕዝብ፣ ባህሩን በበትር እየከፈለ የመጣ ሕዝብ፣ አሁን አንድ ጎልያድ፣ አንድ ያልተገረዘ አረማዊ ጎልያድ አስጨነቃቸው። ባጭሩ የእሴይ ልጅ ዳዊት ብላቴና ሆኖ ስንቅ ሊያቀብል ጦር ሜዳ ሄደ። ሲያየው የእስራኤል ሰራዊት ልቡ ቀልጧል በፍርሃት። ወንጭፉን ይዞ ጦር አልተሸከመም፣ አይችልም መሸከም፣ ብላቴና ነው። ወደ ጎልያድ ሲወርድ ጎልያድ ስቆ ለወፎች ቆራርጬ እሰጥሃለሁ አለው። አንተ የመጣኸው በሰይፍ ነው፣ እኔ ግን በማን ስም መጣሁ ብሃለሁ? ንገሩኝ። በእግዚአብሔር ስም መጥቻለሁና እጄ ላይ ትወድቃለህ። የእግዚአብሔር ልጆች፣ በእግዚአብሔር ስም ስንሄድ ሁሉ እጃችን ላይ ይወድቃል። በእግዚአብሔር ስም፣ ምክንያቱም ያ ስም ከስም ሁሉ በላይ ነው። ያ ስም የማይሸነፍ ስም ነው። ያ ክንድ የማይታጠፍ ክንድ ነው። አያችሁት? ስለዚህ እጄ ላይ ትወድቃለህ። ወዲያው ጎልያድ ብዙ የጦር መከላከያ በራሱና አይታችሁታል፣ አልነግራችሁም። በተለያየ መልኩ በሲዲ በምንም አይታችሁታል። ጎልያድ ይዞት የመጣው ልብስና ጦር። ዳዊት ግን ከወንዝ አንስቶ በወንጭፍ ብቻ፣ ወንጭፍ ታውቃላችሁ? ታውቃላችሁ? ማራቅ የሚችልና ኃይል የሚሰጥ ነው አይደል? ልክ ወንጭፎ ሲለቅ የዳዊት የጎልያድን ግንባሩ ላይ መታውና ወደቀ። በአጭሩ ዳዊት ምን እንዳለ ልንገራችሁ፣ ደስ የሚለው ቃል፣ አሜሃ ወድቀ በኃይለ እግዚአብሔር። በማን ኃይል ወደቃል? በእግዚአብሔር ኃይል። በእኔ ክንድ አላለም፣ በድንጋይ አላለም። አሁን ጎልያድ የወደቀው በእግዚአብሔር ኃይል ነው አለ። ድልን ለማን ሰጠ? ድል የእግዚአብሔር ነው። ክብር ምስጋና ለአምላካችን ይሁን። የእግዚአብሔር ልጆች፣ እሱ ብቻ ነው። የሰው ኃይልና ድል የለውም። ሲያምን ብቻ ነው እግዚአብሔር የሚያገኘው ድል። ከዚያ በኋላ ዳዊት ወአሰሰልኩ ጽዕለተ እምደቂቀ እስራኤል፣ የእስራኤልን ጠላት እስከ መጨረሻ አጠፋሁላቸው አለና የጎልያድን ራስ ቆርጦ ወደ እስራኤል ካምፕ ተመለሰ። ሁሉም ዘመሩለት። ንጉሡም የበለጠ በዙፋኔ ላይ አስቀምጥሃለሁ አለው። ባጭሩ ከዚያው አለፍ ብሎ ግን ምዕራፍ 17 ላይ ስንደርስ እንዲህ የሚል ቃል ታገኛላችሁ። በሳኦል መጥፎ መንፈስ አደረበት ይላል። ምን አይነት መንፈስ? መጥፎ መንፈስ፣ የቅናት መንፈስ፣ በዳዊት ላይ የሚያዘምት መንፈስ፣ እረፍት የሚያሳጣ መንፈስ፣ ሰላም የሚያሳጣ መንፈስ፣ ራስን የማያረጋጋ መንፈስ አለበት። እግዚአብሔር አምላክ ከዚህ ያድነን። አይምሮ ተላልፎ ሲሰጥ መጥፎ ስለሆነ አሁን ሳኦል ሊረጋጋ አልቻለም። እግዚአብሔር ለመጥፎ መንፈስ አሳልፎ ሰጥቶታል። እግዚአብሔር ሲንቀን እንደዚያ እንሆናለን። በእግዚአብሔር ዘንድ እንዳንናቅ እሱ ይርዳን። የእግዚአብሔር ልጆች፣ ሰው ሲንቀን እግዚአብሔር ያነሳል። ከሰው ስንሳደድ ወደ እግዚአብሔር እንጠጋለን። ከእግዚአብሔር ስንሳደድ ምን ማረፊያ አለን? አለን እንዴ? የለንም እኮ ወገኖች። ሰዎች እኮ ከአንድ መንግስት ተሳደው ወደ አንድ ሀገር ደንበር ከተሻገሩ በኋላ ይተነፍሳሉ። ከእግዚአብሔር ተሳደን እኮ አገርና መልክዓ ምድሮችን ብንቀያየር የውስጥ ሰላም የለም። እግዚአብሔር የሌለበት ግዛት የለም። ከአንድ ሀገር ደንበር ወደ አንድ ሀገር ስንገባ ግዛቱ ስለሚያቆም ሰላም ይሆናል። የእግዚአብሔር ግዛት ግን ብዙ ነው። ለእግዚአብሔር ምድር በምልአ፣ እግዚአብሔር በምድሪቱ ላይ ሁሉ ስላለ አያችሁት። መኑ ሰፈሮ ለሰማይ በስንዝሩ፣ ሰማይን በስንዝሩ ማን ለካ? ወለማይኒ በእፍኑ፣ ውሃዎችን በእፍኙ ተራሮችን በሚዛን የለካ እሱ እኮ ነው። ሁሉ በእጁ ያለ ነው። አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ፣ ሁሉ እጁ ውስጥ ያለ ከእጁ ማምለጥ ማንችል እንዳንሸሸግ መጋረጃ የማይጋርደው ተራራ የማይጋርደው የሚገርም ነው። ያለ መረጃ የሚያገኘን ከእሱ ማን ማምለጥ ይቻላል? እግዚአብሔር አምላክ እሱ ይርዳል። በይቅርታ ብቻ ከእሱ ጋር እንኖራለን። ዋጋ ከፍለን እኮ አይደለም፣ ይቅርታ ስለጠየቅን ብቻ። እናስብ። አሁን ዳዊትን ሳኦል ጠላው፣ ሊገለው ፈለገ። በሚገርማችሁ ሁኔታ እወድሃለሁ ብሎ ከዙፋኑ ፊት ለፊት አስቀምጦ ምግብ ሰጥቶት እየበላ አዘናግቶ በጦር አስተካክሎ ዳዊት ደረት ላይ ጦሩን ወረወረ ሳኦል። የሚገርማችሁ ነገር ደረቱ ላይ እኮ ነው። ልቡን አፍርሶ ከሁለት ሊሰነጥቀው። ዳዊት እግዚአብሔርን ያምን ስለነበረ ጦሩ ከዳዊት ደረት ዘወር አለና ግድግዳው ላይ ተተከለ። ክብር ምስጋና ለአምላካችን። የእግዚአብሔር ልጆች፣ የዳዊት ብልሃት አይደለም ጦሩን ያዞረው፣ የዳዊት system አይደለም። የዳዊት ብርታት አይደለም። እናስተውል። እግዚአብሔር የተወረወረ ጦር ይመልሳል ለካ። እግዚአብሔር ጦሩ ከተለቀቀ በኋላ ይመልሳል ለካ። ሳኦል ከደቂቃ በኋላ ዳዊት ተዝለፍልፎ ሲወድቅ ነው ያየው። የሳኦል ጦር ግድግዳ ላይ ሲተከል ሳኦል በቅናት ነደደ ነደደና አንዘፍዝፎት ሊወድቅ ደረሰ። ዳዊት ብድግ አለና በበገና እየደረደረ ሳኦልን ማጽናናት ጀመረ። ክብር ምስጋና ለአምላካችን ይሁን። የእግዚአብሔር ሰዎች ስራቸው ይሄ ስለሆነ አያችሁ፣ ሰው እስከ መጨረሻ ማሸነፍ የሚችለው መልካም በመስራት ስለሆነ፣ አባቶቻችን ያስተማሩን ይህን ስለሆነ፣ ያመኑ ሰዎች ያደረጉት ይህን ስለሆነ እናስተውል። ዳዊት ለሳኦል ልጅ አባትህ ካልወደደኝ በምድረ በዳ እኖራለሁ አለ። ወጣ። የዳዊት መቀመጫ ለ3 ቀን ባዶውን ሲሆን ቃል እገባለሁ ለሰማይ ለምድር ዳዊትን አምጡልኝ አለ ሳኦል። በገና ይደርድርልኛል። ዳዊት ተመለሰና ሳኦል ጋር መጣ። አሁንም ለምግብ ሲቀመጥ በእጁ ላይ የሚበላው ሰጥቶ ምግቡን ሲያይ እሱ ሊወጋው ፈልጓል። አሁን ሳኦል ቂሙ አልተፈታም። ያኛው ግን እንደ ቸርነት ያስባል። ሳኦል ግን የመጨረሻ መጥፎ መንፈስ አድሮበት ስለነበር፣ አንድ ነገር ልንገራችሁ፣ ሰው መጥፎ ነገር ሲያድርበት ነው ክፉ የሚለው ስም የሚሰጠው እንጂ ሰው በተፈጥሮ ክፉ አይደለም። ክፉ መንፈስ ሲጠቀው ክፉ ይሆናል። ሰው ክፉ ሆኖ አልተፈጠረም። ይሁዳን ታስታውሳላችሁ? የጥላት የዲያብሎስ ሐሳብ በይሁዳ አይምሮ ውስጥ ገባ ይላል። ያ ሲገባ ከዚያ በኋላ ይሁዳ ክፉ ሆኖ አምላኩን ለመግደል ተዘጋጀ። ሔዋን መልካም ነበረች። የሰይጣን ሐሳብ ወደ እሷ ሲገባ ሐሳቡ ብቻ ነው የገባው። ሐሳቡ ሲገባ የያዘችውን ለቃ እሱ ያላትን ለማድረግ ዝግጁ ነች። ሁል ጊዜ ጠላት ሐሳብ ነው የሚያስገባው። በአካል በስዕል ላይ እንደምናየው ጠቁሮና ጥርስ አግጦ አይመጣም። ሐሳብ ብቻ። እግዚአብሔር አምላክ ከእሱ ሐሳብ ይጠብቀን። ናስተውል የእግዚአብሔር ልጆች። አሁን ሳኦልና ዳዊትን እናያለን። በመካከል የእግዚአብሔርን ቸርነት እናያለን። አሁን ሳኦል የዳዊትን ጀግንነት ተፈታትኖታል። ወንድነቱን ተፈታትኖታል። የእስራኤልን ጠላት እስከ መጨረሻ አድቅቋል እኮ ዳዊት። የእስራኤል እኮ ወይዛዝርትና ቆነጃጅት ዳዊት እልፍ ገደለ ብለው መስክረውለታል እኮ። ሳኦል ሺህ፣ ዳዊት ግን እልፍ። እልፍ ማለት 10,000 ማለት ነው። 10,000 የሆነውን ሳኦልን አንበርክኳል ብለው ዘምረውለታል እኮ። ይህን ጀግንነቱን ነው የተፈታተነው። ይህን አገር ወዳድነቱን ነው የተፈታተነው። ወገን ወዳድነቱን ነው የተፈታተነው። ሕዝብ ወዳድነቱን ነው የተፈታተነው። የራሱ ወገን የራሱ ሕዝብ እንዳይጠቃ እኮ ነው ያን ያደረገው። አሁን ከሽልማት ይልቅ ይህ አይነት ነገር ፈተነው። ከመልካም ነገር በኋላ ሌላ ፈተና አለ ለካ። አንዱን ተሻገርን ስንል ለካ ሌላ ይደቀናል። የእግዚአብሔር ልጆች መልካም ሁኑ ዝም ብላችሁ። ነገሩ ሰልፍ እየሰለፈ ይመጣል። ነገር ግን እንደ እግዚአብሔር ቸርነት መሻገር ይቻላል። አሻጋሪ ነው አባታችሁ እግዚአብሔር። ምንድን ነው? አሻጋሪ ነው። በእሱ ያልተሻገረ ማን አለ? አይደለም ምድራዊ ፈተና ሰማያዊውን እኮ አሻግሮናል። ሲኦልን ረግጠን አልፈናል እኮ። ሞትን ረግጠን አልፈናል እኮ። አይቴ ሀሎ ቀኖትከ ሞት፣ ሞት መውጊያህ የታለ ብለን፣ ሲኦል ይዞ ማስቀረትሽ የታለ ብለን፣ ሞትና ሲኦልን ሽባ አድርገን በአባታችን ስንቱን ተሻግረናል። እሱ አሻጋሪ እኮ ነው። የእግዚአብሔር ልጆች፣ ያ የሚያሻግረው እኛ መልካም ስለሆን ነው። የእግዚአብሔር ልጆች፣ እግዚአብሔር ከሁላችን ይሁን። እንደ አማኝ ነው የምናገረው። እንደ ስጋ ስሜት ትክክል ነው፣ መደፈር ከባድ ግን እንደ አማኝ ግን ሁሉ ይታለፋል። እውነት እላችኋለሁ አባታችን ሰላም ብሎ ሄዷል። ሰላሜን ሰጥቻለሁ፣ የማይናወጥ ሰላም ብሎ። ያ ሰላም በእኛ የሚሰራው ሰላም ነው ስንቀበል ሁል ጊዜ ከኛ ማይለይ ማይነሳ ሰላም። አሁን ዳዊት ሶስት ጊዜ በጦር ከሳተው በኋላ የመጨረሻ ዳዊት ተስፋ ቆረጠ፣ ወጣ። ልክ እንደ አውሬ በምድረ በዳ መኖር ጀመረ። ከሰው ተለየ። በብዙ ሺህ ሕዝብ የዘመረለት የተዘመረለት ዳዊት፣ ከብዙ ወንዶች መካከል የተወለደ ዳዊት፣ እስራኤልን ይረከባል የተባለው ዳዊት ተሰዶ ወጣና እንደ አውሬ መኖር ጀመረ። የእግዚአብሔር ልጆች፣ አንዳንድ ጊዜ ሰዎች ከምድረ ገጽ እንዲጠፉ ሲደረግ እንደ አውሬ ተቀበዝብዘው ይቀራሉ ሊባል ይችላል። ከዚያ በኋላ ማረፊያ የላቸውም ሊባል ይችላል። እግዚአብሔር ግን ማሳረፊያ አለው። የታመነ ነው። የእግዚአብሔር ልጆች፣ የሚሸከምበት ክንዱ አንድም ቀን አይታጠፍም። የእኛን ችግር የሚያይበት ዓይኑ አንድም ቀን አይዘጋም። ታስታውሳላችሁ ትንቢተ ኢሳይያስ ምዕራፍ 59፣ ዓይኔ እናንተን ከማየት አልተጋረደም፣ እጄ እናንተን ለማንሳት አልታጠፈም። የሚገርም ነው። አይታችሁታል። ጆሮዬ እናንተን ለመስማት አልደነቆርም ይላል። ነገር ግን በእናንተና በእኔ መካከል ያለ መጋረጃ ይቀደድ፣ ያ ካልጋረደን በቀር እናንተና እኔ አንለያይም ብሎ፣ ያ መጋረጃ ደግሞ ኃጢአት ነው ብሎናል። በሌላ መልኩ ልንገራችሁ፣ ኦሪት ዘሌዋዊ ምዕራፍ 26 ላይ መኖሪያዬን በእናንተ መካከል አደርጋለሁ፣ ከቶ አልጸየፋችሁ። ከቶ ምን አይልም? ከቶ ምን አይልም? አይጸየፍም። ከቶ የማያስጸይፍ ሕይወት ኑሮን አይደለም፣ ከቶ ስለማይጸየፍ ሁል አጥቦ እኮ ነው ያነሳል። ታስታውሳላችሁ? በደም አጥቦ ሁኖ ሙቶ ለኛ የእኛን ሞት ሙቶ እኮ ነው ያነሳል። የእሱን ሕይወት ሰጥቶ። ስለዚህ ከቶ የማይጸየፍ የማይርቅ አባት እኮ ነው ያለው። ከዚያ በኋላ ዳዊት የመጨረሻ አማራጭ ሲያጣ ወጣ። ወደ ቤተሰቡ ሊገባ ሲል ቤተሰቡ አንተን ካስገባን ቤታችን ይቃጠላል፣ ውጣ አሉት። ወላጆቹ እኮ ናቸው። ንጉሥ ሰራዊቱን አሰራጭቷል በበረሃ ሁሉ። ዳዊት የተጠጋበት ቤት ሁሉ ይቃጠላል። ስለዚህ ውጣ አሉት። ዳዊት ወጣ። ምን እንዳለ ልንገራችሁ። በዚያ ጊዜ አቡየ ወእሜ ገደፉኒ ወእግዚአብሔር አንሥአኒ፣ እናቴም አባቴም ጣሉ፣ የእስራኤል ሕዝብ መልሶ አሳደደኝ፣ ንጉሡም ከፊቴ አልፍ አለኝ። ሁሉ ሲያሳድደኝ እግዚአብሔር ግን አነሳኝ። ማን አነሳው? ማን ቢያነሳን ይሻላል? እግዚአብሔር ቢያነሳን ይሻላል። የእግዚአብሔር ልጆች፣ ሁሉ በእኔ ላይ ጨከነ፣ እግዚአብሔር ግን አነሳኝ አለ። አነሳኝ የሚለው እኮ ጫካ ውስጥ እየኖረ ነው። አነሳኝ የሚለው ዋሻ ውስጥ እየኖረ እኮ ነው። የእግዚአብሔር ልጆች፣ ሰው ባመነ ቁጥር የመከራው አገርና ዘመን ሁሉ ለእሱ ሰላም ነው። ሰላም የሚመጣው ጥሩ ቤት በመኖር አይደለም። ሰላም የሚመጣው ጥሩ ደመወዝ በማግኘት አይደለም። ሰላም የሚመጣው ጥሩ ገቢ ስላለ አይደለም።
በምድር ላይ ትልቁ ኪሳራ ያለሱ መኖር ነው። ሰምታችሁኛል? ትልቁ ኪሳራ ያለማን መኖር ነው? ያለ እግዚአብሔር መኖር። ያ ከሆነ ኪሳራ ሁሉ ነገር እያለ ሰላም የለም። ነገስታቱ ሲርበደበዱ አይታችኋል። በመጽሐፍ ላይ የተጻፉትን ነው የምናገር። እነ ናቡከደነጾር ሲንቀጠቀጡ ቤተ መንግስቱን አናውጠው የእስራኤልን ንዋየ ቅዱሳቱን ይዘው ወረዱና እነ ብልጣሶር ልጆቻቸው ግድግዳ ላይ በተጻፈ ቃል እረፍት ሲያጡ አይተናል። እንቅልፍ ሲያጡ አይተናል። ሰላም ሲያጡ አይተናል። ስደተኛ የተባሉት እነ ዳንኤል ሁለተኛ ዜጋ ሆነው አንበሳ ጋር በሰላም ሲያድሩ አይተናል። ክብር ምስጋና ለአምላካችን ይሁን። እሳት ውስጥ እየተጣሉ እንደ ሰለስቱ ደቂቅ ሲዘምሩ አይተናል። ሰላም ማለት በመከራ ውስጥ አለማለፍ ማለት አይደለም። መከራ ውስጥ ሆኖ በሰላም መኖር። ይሄ ደግሞ በእምነት የሚገኝ እንጂ በሂሳብ የሚመጣ አይደለም። እግዚአብሔር አምላክ እሱ ይርዳ። ዳዊት መጨረሻ አይነጋዲ ወደሚባል በረሃ ወረደ። ማን ወደሚባል? አይነጋዲ ወደሚባል በረሃ ወረደና የሆኑ አንድ ሁለት ሰዎች ይዞ ከነሱ ጋር መኖር ጀመረ። ከሰፈር ርቆ፣ ከቤተ መንግስት ርቆ፣ ከቤተሰብ ርቆ ወረደና እንዲህ ይላል ከምዕራፉ መጀመሪያ ምዕራፍ 24 ከቁጥር 1፣ እንዲህም ሆነ ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በአይነጋዲ ምድረ በዳ አለ የሚል ወሬ ሰማ ይላል። በየት ምድረ በዳ? በአይነጋዲ ምድረ በዳ። ምድረ በዳ ማለት ሰው የማይኖርበት፣ ምድረ በዳ ማለት እንስሳት እንኳን በረት በርተው እረኞች የማይኖሩበት፣ ምድረ በዳ ማለት አራዊት ብቻ የሚጮህበት፣ ምግብና ሰው የሌለበት። ሳኦል ትጥቁን ይዞ ወደ አገሩ ሲመለስ ዳዊት ደግሞ አይነጋዲ በሚባል በረሃ አለን ብለው ወሬ ነገሩት። ለካ ሳኦል ዳዊትን ይከታተላል። የእግዚአብሔር ልጆች፣ ሁል ጊዜ የሰው ልጅ አርፎ የሚተኛው እግዚአብሔርን ሲይዝ ብቻ ነው። ዳዊት እኮ በሰላም ቦቱ እሰክቦ እነውም፣ እኔ በሰላም እንቅልፍ እተኛለሁ ይላል። ሳኦል እንቅልፍ አጥቶ በየቦታው ይባዝናል። ዳዊት ግን እያለ ያለው በሰላም ቦቱ እሰክቦ እነውም፣ እኔ ቀበሮዎች ጋር በቀበሮዎች ጉድጓድ ሰላም ተኝቼ አድራለሁ፣ አምላኬ ተመስገን ይላል። በጣም የሚገርም እኮ። ታስታውሳላችሁ ኤሳውና ያዕቆብ። ኤሳው ያዕቆብን በመፈለግ ሲቅበዘበዝ፣ ያዕቆብ ደግሞ ፍኖተ ሎዛ ላይ ድንጋይ ተንተርሶ ሰላም እንቅልፍ ተኝቶ ሰላም ራእይ ያያል። ያውም ከእግዚአብሔር ጋር ተገናኝቶ። አያችሁ፣ ከያዕቆብ ራስ ላይ የተተከለችው መሰላል ጫፏ እግዚአብሔር ተቀምጦባት፣ ስሯ ያዕቆብ ተኝቶባት እግዚአብሔር ጋር ሲገናኝ ነው። ያውም እኮ ምኝታ የለውም፣ ምንጣፍ የለውም፣ ድንጋይ ላይ ተንታ፣ ልብስ የለም፣ ምግብ የለም፣ የሰው ድምፅ የለም። የእግዚአብሔር ልጆች፣ ምንም በሌለበት እግዚአብሔር ያኖራል። ዮናስን ታስታውሳላችሁ? ዮናስ አገር ለቅቄ እሄዳለሁ አለ፣ እግዚአብሔር በሌለበት። ባህር ዓለም ውስጥ ሲገባ ባህሩ በማዕበል ተቀሰቀሰ፣ በነፋስ ተቀሰቀሰ። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ከመሰብሰቢያቸው መዘዛቸው ነፋሳቱ ተነሳ አለው፣ ቀሰቀሰው፣ አመጣና ባህሩን መታው። የባህሩ ሞገድ ደግሞ መርከቡን አስጨነቀው። የመርከቡ መሰባበር መርከበኞችን ሰላም አሳጣ። እነሱ ሰላም እንዲሆኑ ወደ ባህር ሲጥሉት ዮናስ ከዚህ በኋላ ሕይወት አለ ብሎ አልገመተም። እነሱም ሕይወቱ ይተርፋል አላሉ። ልክ እንደወረወሩት አንበሪ ዓሣ ላጥ አረገና አስገባው። ለካ አንበሪ ዓሣውን ያዘጋጀው ማን ነበረ?
በገና ይዞ እየደረደረ ዋሻ ውስጥ ሆኖ በሰላም እኖራለሁ። አያችሁት? ዮናስ ደግሞ አሳ ሆድ ውስጥ ሆኖ 3 ቀን ምግብ ሳይበላ፣ ብርሃን ሳያይ፣ ተፈጥሮን ሳያይ አሳ ሆድ ውስጥ ተዘግቶ ሶበ ቀብጸት ነፍስየ ተዘከርክዎ ለእግዚአብሔር፣ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት አለና እዚያ ውስጥ ሆኖ እግዚአብሔርን ማመስገን ጀመረ። ክብር ምስጋና ለአምላካችን ይሁን። የእግዚአብሔር ልጆች፣ የእሱ አሰራር ድንቅ ነው። ዮናስ እኮ ቤተ መቅደስ ውስጥ ሆኖ ማመስገን አልቻለም፣ መታዘዝ አልቻለም። እዚያ አጣብቂኝ ውስጥ ሆኖ ግን እግዚአብሔርን ማመስገን ጀመረ። አንዳንድ ጊዜ አጣብቂኝ ውስጥ መግባት እግዚአብሔር ጋር ያጣብቃል። አንዳንድ ጊዜ አማራጭ ማጣት አማራጭ እግዚአብሔር ነው እንድንል ይፈልጋል። እግዚአብሔር ሁል ጊዜ በአማኞች ላይ ችንካር ሲያጠነክር አማራጭ ስናጣ እሱ ጋር እንድንተከል ይፈልጋል። ሰዎች ካሁን በኋላ መስራት አይቻልም፣ ካሁን በኋላ አማራጭ የለም ሲሉ እግዚአብሔር ስራ መጀመር ያውቃል። ክብር ምስጋና ለእሱ ይሁን። የእግዚአብሔር ልጆች፣ ከፈለጋችሁ መረጃ እመጣለሁ። ዮናስ ወደ ባህር ከተጣልኩ በኋላ ሕይወት የለም ሲል ሕይወት አለ። አሳ ሆድ ውስጥ ከገባው በኋላ መበላት ነው ሲል መበላት የለም። አውጣኝ ሲል ማውጣት የለም። እሺ ኑር ዝም ብለህ። አያችሁ፣ እናስተውል። ዳዊት ከዚህ በኋላ ከቤተሰብም ጋር ከቤተ መንግስቱ መኖር አልችልም ብሎ ዋሻ ውስጥ ገባ። ግን ከዋሻ በኋላ ሌላ ኑሮ አለ። ግን ከአሳ ሆድ ውስጥ በኋላ ሌላ ኑሮ አለ። ከመሻገር በኋላ ብዙ አበባ አለ፣ ብዙ ፍሬ አለ፣ ብዙ ምግብ አለ፣ ብዙ ኑሮ አለ። እግዚአብሔር አምላክ እሱ ይርዳል። ወደ ዓይነጋዲ ወረደ ይልና እንዲህ ይላል፣ በዓይነጋዲ ምድረ በዳ አለ የሚል ወሬ ደረሰለት። ሳኦልም ከእስራኤል ሁሉ የተመረጡትን 3,000 ሰዎች አስታጥቆ ተነሳ ይላል። ከእስራኤል ሁሉ ምን ያሉ? የተመረጡ ስንት ሰዎች? ስንት ሰዎች? 3,000 ሰራዊት አስታጠቀና ያው ጀግና የጦር ስልት አላቸው የተባሉት 3,000 ሕዝብ ይዞ ወደ ምድረ በዳው ወጣ። ማንን ፍለጋ? ማንን ንገሩ? ማን አለ ተብሏል? ዳዊት ከማን ጋር አለ ተብሏል? ዳዊት አለ ተብሏል። ከሰራዊቱ ጋር አይልም እኮ። እና ለአንድ ሰው 3,000 ሕዝብ ያስፈልጋል? ንገሩኝ፣ ንገሩኝ። ለአንድ ሰው 3,000 ሰራዊት ያስፈልጋል? ያስፈልጋል? አያስፈልግም። እናስተውል እግዚአብሔር ልጆች። ግን ሳኦል ካለው ፍርሃትና መናጥ፣ ካለው ስጋት የተነሳ ዳዊትን አጥብቆ ፈርቶታል። ስለፈራው 3,000 ሕዝብ ያውም የተመረጠ ነው። ያን ሁሉ አስታጠቀና ዳዊትን ፍለጋ ወጣ። የእግዚአብሔር ልጆች፣ ከዚህ ሁሉ ሰራዊት ዳዊት ያመልጣል? ከዚህ ሁሉ ሰራዊት ዳዊት ማምለጥ ይችላል? ምድሪቱን ከደናት እኮ በረሃ። አሁን ሳኦል ሰራዊቱን ብቻ ልኮ አልቀረም፣ እኔም ሄጄ ጉረሮውን ይዤው እመጣለሁ አለ። አብሮ ወጣ። እስካሁን ሰልፈኛው ባዶውን መጥቷል፣ ያለ ምርኮ መጥቷል። የእስካሁኑ ስምሪት ኪሳራ ነበረ። አሁን ግን እወርዳለሁ አለ። አሁን ግን ዳዊትን ጉረሮውን ይዤ አመጣዋለሁ አለ ሳኦል። ይቻላል? ንገሩኝ የእግዚአብሔር ልጆች፣ ይቻላል? እንዴት አይቻልም? እንዴት አይቻልም? የእግዚአብሔር ልጆች፣ እንደዚያ ከሆነ የዳዊትን ሕይወት እንማርበት። የዳዊትን ሕይወት እንማርበት። ሳኦል ወጣ፣ ቀጥታ ሰራዊቱን በጫካው አሰማራ። እሱም በግራ ቀኝ በሰይፍ ታጅቦ ገሰገሰ ወደ በረሃ። አሁን ዳዊት እንዴት ማምለጥ ይችላል?
መዋጋትም አይችል፣ ሸሽቶ ማምለጥ አይችል። ከዚህ ሁሉ ሰራዊት እንዴትስ ይዋጋል? የእግዚአብሔር ልጆች፣ ነገር ግን እግዚአብሔር በዚህ በሁለቱ ኃያላን መካከል የራሱ ስራ አለው። ጉልበተኛ እንደ ጉልበት ይራመዳል፣ አፈኛ እንደ አፍ ይራመዳል። አያችሁት? የሚያምን እንደ እምነት ይራመዳል። የሚጸልይ እንደ ጸሎት ይገሰግሳል። አያችሁ? ማን ያሸንፋል ግን ንገሩኝ? ማን ያሸንፋል? እግዚአብሔርና ሳኦል እኮ አይደሉም፣ ዳዊትና ሳኦል ናቸው የተጣሉት። ማን ያሸንፋል ንገሩኝ? ለምን? እሺ፣ ዳዊት ምን አለ የዚያን ጊዜ? ኢይትሜካሕ ኃያል በኃይሉ ወባዒል በብዝኀ ብዒሉ። አያችሁ፣ ኃይለኛ በኃይለኝነቱ አይመካ፣ ባለሀብት በሀብቱ አይመካ። በዚህ የሚመካ ቢኖር ከንቱ ነው። የሚመካ ቢኖር በማን ይመካል? በእግዚአብሔር ይመካል። ምክንያቱም ዛሬ የወዘወዝከው ክንድ ነገ ትታቀፈዋለህ፣ አፈር ይሆናል። ዛሬ የተመካህበት ገንዘብ ብዙዎችን ሊጦራቸው አልቻለም፣ ባዶ አስቀርቷቸዋል። ዛሬ የተመካህበት ስልጣን ነገ ገደል፣ አገር ያስለቅቃል፣ እስር ቤት ያስገባል። ብዙዎች ኃያላን ረግፈዋል እኮ። የእግዚአብሔር ልጆች፣ እግዚአብሔር ስልጣን ላይ በእምነትም ይሁን በዓለም ስልጣን ላይ የሚያስቀምጠው እግዚአብሔር ነው። የሚያስቀምጠው መልካም ስለሆነ አይደለም፣ ሊመዝነን። ታስታውሳላችሁ? ተመዝነህ ቀላል ሲል እኔ ሳኦልን ንቄ፣ ሹሞታል። የሾመው እኮ እሱ ነው፣ ግን ንቄሃለሁ። ብልጣሶርን ደግሞ ምን አለው? ተመዝነህ ቀላል። እግዚአብሔር አምላክ ተመዝኖ ከመቅለል ያድነን። ለካ እግዚአብሔር መመዘኛ አለው፣ መመዘኛ አለው። ከዚያ በኋላ ሳኦል ሰራዊቱንና ራሱ ወደ ምድረ በዳ ከሄደ በኋላ አንድ ነገር ሆነ። ላንብብላችሁ። እንዲህ ይላል፣ በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያ ዋሻ ነበር። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ወገቡን ምን ሊል? ወገቡን ምን ሊል? ወገቡን ሊሞክር ልክ ምድረ በዳ ሲሄድ፣ ጫካ ውስጥ ሲሄድ ትልቅ ዋሻ ውስጡ ጨለማ የሆነ ተመለከተ። ከዚህስ ወገቤን ልሞክር። ምንድን ነው ወገብ መሞከር? ወገብ መሞከር ምንድን ነው? አጎንብሶ መግባት። ሌላስ? ጥያቄ የፈጠርኩት እንዲገባችሁ ብዬ ነው። አይነ ምድር ሊወጣ፣ የድሮ አባቶች እርም ቋንቋ ነው። ከኔ ጋር ናችሁ? ምን ሊያደርግ ነው? አይነ ምድር ሊወጣ። ወደ ዋሻው ውስጥ ከገባ የሚያየው የለም። ስለዚህ ሳኦል ቀጥታ ወደ ዋሻው ወገቡን ሊፈትሽ ሲገባ ኃያላኑ ሰራዊት የዋሻውን አፍ ዘግተዋል፣ ንጉሣቸው ነውና። ሌላው ደግሞ ምድሪቱን ከድነዋል። የእግዚአብሔር ልጆች እናስተውል። እዚህ ዋሻ ውስጥ ትልቅ ታሪክ ስላለ፣ ለካ እዚያ ዋሻ ውስጥ ዳዊት ይኖራል። ማን ይኖር ነበረ? ዳዊት ይኖር ነበር። ሳኦል ወገቡን ሊፈትሽ ሱሪውን ፈቶ ሲቀመጥ የሳኦል ጀርባ ለዳዊት ጦር ተስተካክሎ ቀረበለት። ከውስጥ ጠላት አለ፣ ዳዊት አለ ብሎ የገመተ የለም። የሰው ግምት ይሄ ነው። ሳኦል እየተጠበቀ ያለው ከዋሻው አፍ፣ ከዋሻው በር ነው እንጂ ከጀርባው ጠባቂ የለም። ቀጥታ ጀርባው ለዳዊት ጦር ተስተካክሎ ቀረበ። ዳዊት ምን ማድረግ አለበት? ንገሩኝ፣ ንገሩኝ።
የእግዚአብሔር ልጅ አልነካም።
ምን ማድረግ አለበት? ያን ያክል ወንድነቱን ተፈታትኖት፣ ጀግንነቱን ከሰፈር እንዳይኖር አድርጎት፣ በሰራዊት እያስፈለገው ሊገለው ዳዊት ሳኦልን መልቀቅ አለበት? ከጎኑ ያሉት ሰዎች እግዚአብሔር እጅ ላይ አሳልፌ እሰጥሃለሁ ያለ አሁን ነው፣ አንሳና ጦሩን ጀርባው ላይ ትከለው በለው አሉት። አትማረው፣ ዓይንህ አይራራለት አሉት። ዳዊት ምን ማድረግ አለበት? መተው አለበት። ዳዊት ገሰገሰና በሰይፉ የሳኦልን መጎናጸፊያ ግማሹን ቀደደውና ወደኋላ ተመለሰ። የመጎናጸፊያውን ግማሽ ቀዶ ሲመለስ ሳኦል እያማጠ ስለነበር አልሰማም። የሚገርም እኮ አሁን ዳዊት መጋረጃውን ሲበጥስ አንገቱን መበጠስ ይችላል አይችልም? እንዴ? ማንም ገልጋይ የለም እኮ፣ ይችላል። ሳኦል ይህን አላየም። ለካ ገዳይ እጅ ውስጥ ይገባል። ለካ አሳዳጅ እጅ ውስጥ ይገባል። አያችሁት? ሳያስበው ትልቁ ጉዳይ እጅ ላይ ሲወድቅ ምን ማድረግ አለበት ነው ያመነ ሰው። ዳዊት ምን እንዳለ ልንገራችሁ። ይሄ በአምላኬ በእግዚአብሔር የተቀባ ስለሆነ እጄን በሱ ላይ አልጥልም አለ። አያችሁ፣ ማመን ይሄ እኮ ነው። ማንም ሰው በእግዚአብሔር ክንድ የተሰራ እኮ ነው። የዓለም ጠበብቶች ተሰባስበው አንድ ድሃ መፍጠር አይችሉም እኮ። ሁሉ በእግዚአብሔር አካል የተፈጠረ እኮ ነው። እግዚአብሔር እኮ መልኩን አስመስሎ ሲፈጥረን ልጆቹ እንድንባል እኮ ነው። አባቱን የሚመስል ልጅ ልጅ እኮ ነው። አባቱን የመሰለ ሁሉ ፍጹም ልጅ ነው። አያችሁ፣ ይህን አካል ማንም ሰው እንዲነካ አልተፈቀደም። በአዲስ ኪዳን አይደለም በብሉይ ኪዳን ሰውን መግደል አይደለም መምታት አይቻልም። መምታት አይደለም መስደብ አይቻልም። መስደብ አይደለም በር ዘግቶ ማማት አይቻልም ተብሎ ሕግ ሆኖ ተጽፏል። ዳዊት በፍጹም አላደርገውም አለ። ይሄ እኮ አባቴ ነው አለ። ግን አሳዳጁ እኮ። የእግዚአብሔር ልጆች፣ የዳዊት ቸርነት ትልቅ ስራ ይሰራል። ዳዊት እግዚአብሔር ልቡን የከፈተለት፣ በእግዚአብሔር ዘንድ የተጎበኘ ሰው፣ ወጣት እኮ ነው ዳዊት። ምራቅ ያዋጣ አይባልም እኮ እንደ ሽምግልና፣ እንደደረሰበት ግፍም እኮ ማድረግ ነበረበት። ይህን ቸርነት ምድሪቱ ትፈልጋለች። ይህን ቸርነት ቤተ ክርስቲያኗ ትፈልጋለች። ይህን ቸርነት አማኞች ይጠበቅባቸዋል። ሳኦል ስለከፋ አይደለም፣ ቸርነት ለራስ ስለሆነ፣ የጠላት ክንድ ስለጠነከረ አይደለም፣ ቸርነት የአባታችን ስለሆነ፣ ቸርነት ከላይ የተሰጠ ስለሆነ፣ ቸርነት ለእያንዳንዳችን ስለደረሰ ነው። ወገኖች እናስተውል። ቸርነት ያልተደረገለት ማን ነው? በጽድቁ የሚኖር ማን ነው? በስራው የሚኖር ማን ነው? እያንዳንዳችን ወደኋላ ሕይወታችን ስናነበው እኮ ቸርነት የተደረገልን። እግዚአብሔር አምላክ ማስተዋልና ጥበብ ይስጠን። ማስተዋል። ዳዊት አላደርገውም። ሳኦል ወገቡን ፈትሾ ጨረሰና ሱሪውን ከፍ እያደረገ ወጣ ወደ ዋሻው አፍ፣ ወደ ዋሻው በር። ሲወጣ ከጨለማው ወጣ ብሎ ወደ ሰራዊቱ ሲቀላቀል ዳዊት ትጥቁን እንደፈታ ሊያስደነግጠው አልፈለገም። እንዲህ ተጸጸተ ዳዊት። ማድረግ የለብኝም ነበር አለ። የእግዚአብሔር ልጆች፣ አንዳንድ ጊዜ እኛ ያሁን ምንም ሳያደርጉ ሰዎችን እስከ መቃብር ልንዋጋቸው እንፈልጋለን። ዓለሙ ሰውን መቃብር ወርዶ እንኳን ስሙን የመጨረሻ እርካታ ያጣል። ታስታውሳላችሁ? አይሁዳውያን ኢየሱስ ክርስቶስን ክንዳቸው እስኪዝል ደበደቡት። ግፋቸው እርካታ ሊያገኝ አልቻለም። መልሰው በዚያ ቁስል ላይ መስቀል አሸክመው ወደ ቀራንዮ ጎተቱት። ደሙ እየተንጠለጠለ ወደፊት ሲገፉት በግንባሩ እየወደቀ፣ ወደኋላ ሲገፉት የእንግዲህ ላይ እየወደቀ፣ መስቀሉን እንደያዘው እየወደቀ እንደያዘው እየተነሳ ትዕግስቱ ስራውን መጨረስ ነበረበትና ወጣ። አሁንም በፈጸሙት ግፍ እርካታ አላገኙ። ምን ማድረግ ነበራቸው? መስቀል ነበረባቸው፣ መቸንከር ነበረባቸው። ከመቸንከር በኋላ እርካታ አላገኙ። መውጋት ነበረባቸው። ከመውጋት በኋላ ሙቶ እንኳን እጅ ሊሰጡ አልቻሉም። እርካታ ሊያገኙ አልቻሉም። መቃብር አውርደው ከመቃብር በኋላ ደግሞ እንዳይነሳ መጠበቅ ጀመሩ። ትዕግስቱ ስራቸውን አስጨረሰ። ካስጨረሰ በኋላ ሰላም መኖር ይገኛል ሲሉ ሰላም ጠፋ። ለካ አሳዶም ሰላም የለም። ለካ የምንጠላውን ሰው ማተን ሰላም የለም። ምድር አስለቅቀነውም ሰላም የለም። ከሀገር አስወጥተነውም ሰላም የለም። ቅድም እንዳልኳችሁ ሰላም ከላይ የሚገኝ ስለሆነ አያችሁት። ምድረ ገጽ አጥፍተውት ሰላም አጡ። እሱ ግን ሲነሳ ለአሳዳጆቹ ለተከታዮቹ ሰላም ለሁላችሁ ይሁን፣ ተረጋጉ። ደስ አይልም? የሰላም አባት ነው የኛ አባት። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ነው።
ይህን ሰላም ነው የተሰጠነው። ይሄ ፍቅር ነው የተለገሰ። ዳዊት ከዚያ በኋላ
ሳያስደነግጠው አፈፍ ብሎ ተከትሎት ወጣ። ዳዊት ምድሪቱን የከደናት ሰራዊት አላስፈራው። አያችሁት?
ልቡ ለጻድቅ ውኩል ከም አንበሳ፣ የጻድቅ ሰው ልብ እንደ አንበሳ ደፋር ነው። ሳይታጠቅ ደፋር ነው። ሳያሰልፍ ደፋር ነው።
አያችሁት? አብሮ መዘዝ ብሎ ወጣ። 3000 ሰራዊት እኮ አለ። ዳዊት እኮ ብቻውን ነው። ተከትሎት ወጣና ሳኦል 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 አለ።
አንተ ክፉ ነው ያሉህ ዳዊት ገዳይ ነው ያሉህ ዳዊት ገዳይ አይደለም። ውሸት ነው እንዳትል ይኸው መጎናጸፊያ እጄ ላይ አለ። ይህን ስቀድ አንገትህን መበጠስ እችል ነበር። ነገር ግን እኔ አንተን አልገልም።
በሰራዊቱ መሃል እኮ ነው ያዋረደው።
ስለዚህ ገዳይ ነው ያሉ ውሸታም ናቸው። እኔ ቸር ነኝ። አሳዳጅ ነው ያሉ ውሸታም ናቸው። ይኸው መጎናጸፊያ እጄ ላይ አለ፣ ትመለከታለህ አለው።
ሳኦል እየተንቀጠቀጠ ዘወር አለ። የእግዚአብሔር ልጆች ለካ በለው የሚሉን ውሸታም ናቸው። ለካ ይገልሃል ያሉ ውሸታም ናቸው። እግዚአብሔር የሚፈልገው ፍቅር ስለሆነ ሰላም ስለሆነ ዳዊት እንዴት እንደሚያሸንፍ ያሳያችኋለሁ። ለካ የእግዚአብሔር ልጆች በሕይወታችን ዘመን ሁሉ በለው የሚለው ቋንቋ ከባድ ነው። ከቤተሰብ ጀምሮ፣ ከሚስት ከጎረቤት ጀምሮ፣ ከጓደኛ ጀምሮ አያችሁት።
እግዚአብሔር ሰላም ይፈልጋል። እግዚአብሔር በውስጣችን ካነገስ ነው
አሸናፊዎች ነን።
እላችኋለሁ፣ ጦር የያዘ በጦር ይሞታል። በትዕቢት የመጣ በትዕቢት ይዋረዳል። አዕበዮሙ ለትሑታን ነው የተባለው። ወፈነዎሙ ዕራቆሙ ለብዑላን ነው የተባለው። ኃይለኞቹን ባዷቸውን ያስቀረ፣ ወራዳዎችን ከፍ ከፍ ያደረገ አባት ነው ያለን። ክብር ምስጋና ለአምላካችን ይሁን፣ እግዚአብሔር ይመስገን።
ዳዊት ሳኦል እኔ ገዳይ አይደለሁም አለው። ሳኦል ደነገጠና ግራ ቢገባው እውነት ይሄ የልጄ የማን የልጄ የዳዊት ድምፅ ነው አለ። የማን አለ? ዳዊት ልጁ ነው እንዴ? ንገር፣ ልጁ ነው። አሁን ቋንቋ ተቀየረ። አያችሁት? ይሄ የልጄ የዳዊት ድምፅ ነውን አለው።
አዎ፣ የምትፈልገኝ ሰራዊት ይዘህ የወጣህብኝ እኔ ዳዊት ነኝ። ስለዚህ አለ እኔ አንተን በእጄ አልነካህም፣ ግን ለሌላ አሳልፌ እሰጥሃለሁ አለ። በአንተና በእኔ መካከል እውነተኛው ፍርድ የማያጓድለው እግዚአብሔር
ይፍረድ አለው። ከባድ ቋንቋ ነው። እግዚአብሔር ይፍረድ ማለት እግዚአብሔር አያዳላም። እግዚአብሔር እውነት ነው የሚፈርደው። እግዚአብሔር ምስክር አይቆጥርም። እግዚአብሔር ቀጠሮ የለውም። ምስክር እኮ አይፈልግም ለመፍረድ። የዓለም እኮ ሰዎች ምስክር የሚቆጥሩት ወንጀሉ ሲፈጸም ስላላዩ ነው። አስተካክለው ለመፍረድ ጥሩ መረጃ ማግኘት አለባቸው። እግዚአብሔር የወንጀሉን ጅማሬ እስከ መጨረሻው ያውቀዋል።
ሲጠነሰስ ጀምሮ ያውቀዋል። ሲፍላላ ሲፍለቀለቅ ያውቀዋል። ከየትኛው እንደጀመረ ያውቀዋል። የት ላይ እንደተነሳ ያውቀዋል።
ስለዚህ መፍረድ ይችላል። አየህ፣ በአንተና በእኔ መካከል እኔ ሰይፍ አላነሳም፣ እግዚአብሔር ግን ይፍረድ፣ ያንተንም የኔንም ውስጥ ያውቃል አለ። አያውቅም እንደ እግዚአብሔር? አያውቅም? የእግዚአብሔር ልጅ ያውቃል እኮ። ግን የሚገርማችሁ ነገር እንዳየ የማይፈርድ፣ እንደሰማ የማይለይ፣
ታጋሽ፣ ቸር፣ ሰላም፣ የሰላም አለቃ
ነው። ስለዚህ እሱ ቸርነት ሲያበዛ እኛ እንደሌለን ቆጥረዋለን። የእግዚአብሔር ቸርነት ከሁላችን ይሁን። እናስተውል። ከዚያ በኋላ ሳኦል አይደለም የሳኦል ሰራዊት ሁሉ ግራ ገባው። እንዳለ ልቡ ቀለጠ። አንድም ቃል መናገርና አንድ ሰይፍ ማንሳት የቻለ የለም። ሳኦል ዘወር አለና ምዕራፉን አንብቡልኝ። እንዲህ ይላል፣ እንዲህም ሆነ ዳዊት ይህን ቃል ለሳኦል መናገር በፈጸመ ጊዜ ሳኦል ልጄ ሆይ ዳዊት ይህ ድምፅህ ነውን? አለ። ሳኦልም ድምፁን ከፍ አድርጎ አለቀሰ። ድምፁን ምን አድርጎ አለቀሰ? ሊገድል የሄደው ዳዊት ሳኦል እንዴት ያለቅሳል?
ዳዊት ሰይፍ አላሳየውም እኮ፣ ሰራዊት አላሰለፈም እኮ። አሁን ሳኦል መንሰቅሰቅ ጀመረ፣ ባለበት ማልቀስ ጀመረ።
ምን አይነት ክብር ነው! እግዚአብሔር በአማኞች ላይ ሲሰራ፣ እግዚአብሔር በተቀደሱ ሰዎች ላይ ሲሰራ፣
ሳኦል እየተንሰቀሰቀ ሲያለቅስ 3000 ሰራዊት መሳሪያውን ወደ ምድር አረገፈና
እጅ ሰጠ ለዳዊት። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ምን አይነት ቸርነት ነው! ከዚያ ምን እንዳለ ልንገራችሁ። በንባብ ነው እያነበብኩ የምነግራችሁ። እንዲህ ይላል፣ ድምፁን ከፍ አድርጎ አለቀሰ ይልና ዳዊትን አለ። ማን? ሳኦል። እንዲህ አለ፣ እኔ ክፉ በመለስሁልህ ፈንታ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ። አየህ፣
እኔ ክፉ ሳደርግብህ፣ እኔ ሳሳድድህ፣
እጅህ ላይ ወድቄ በእኔ ላይ ምሕረት አሳይተሃልና ሙሉ በሙሉ ከእኔ ይልቅ አንተ ፍጹም ጻድቅ ነህ ብሎ መሰከረለት። በጠላት አፍ ክብር ያገኘ፣ በጠላት አንደበት ክብርን ያገኘ ዳዊት። የእግዚአብሔር ልጆች፣ እኛም የዳዊት ልጆች ነን። የእሱ መንፈስ በሁላችን ላይ ይስራ። እናስተውል። ይህን አለና ሳኦል በዚህ የቀረ መሰላችሁ እንዴ? እንዲህ አለው። ቀጥሎ ዳዊት ዝም ብሎ ማዳመጥ ጀመረ። ከእኔ ይልቅ አንተ ጻድቅ ነህ አለውና እግዚአብሔር በእጅህ አሳልፎ ሰጥቶኝ ሳለ፣ ማን አሳልፎ ሰጠ? ማን አሳልፎ ሰጠ? ለሚያምን ሰው ከእጁ ላይ ይጥላል እግዚአብሔር። አሁን ሳኦል በማን እጅ ተላልፎ እንደተሰጠ አውቋል። አሁን ሳኦል ከዳዊት ጋር ማን እንደቆመ አይኑ አይቷል። ከእግዚአብሔር ጋር ያልሆነ ቸርነት አያደርግም። ከእግዚአብሔር ጋር የሌለ በጎነት አያደርግም። እንዲህ አለው። ከዚያ በኋላ በእግዚአብሔር እጅ አሳልፎ ሰጥቶኝ ሳለ አልገደልከኝምና ለእኔ መልካም አድርገህልኝ አንተ ዛሬ አሳየኸኝ። ጠላቱን አግብቶ በመልካም መንገድ ሸኝቶ የሚሰድ ማን ነው አለ። እንዲህ በጎ የሚያደርግ ማን ነው አለና ምን እንዳለ ልንገራችሁ። ከዚህ ሰዓት ጀምሮ የእስራኤል መሪና ንጉሥ አንተ ነህ፣ እግዚአብሔር አሳልፎ ሰጥቶሃል አለ። ክብር ምስጋና ለአምላካችን ይሁን። አሁን ያለ መሳሪያ ቤተ መንግስቱ ወረሰው። ያለ መሳሪያ 3000 ሰራዊት በሱ ጎን አሰለፈ ማለት ነው። ነገር ግን አንዲት ነገር ጠይቅሃለሁ ዳዊት ሆይ፣ መንግስቱ በአንተ እጅ ነው ያለው። ከዚህ ሰዓት ጀምሮ ቃል የምትገባልኝ ነገር ቢኖር ልጆችንና የኔ ዘር የሆነውን እንዳትገልብኝ። የሚገርም እኮ ነው። ዳዊት እኮ ከእጁ ላይ መሳሪያ የለም። 3000 ሰራዊት መናገር አልቻለም፣ አፉ ተዘጋ። የእግዚአብሔር ልጆች ክብርና ምስጋና ለአምላካችን ይሁን። አመስግኑት። ታሪኩ እስከዚህ ነው። ዳዊት በመልካም ስራ ሁሉን ማርኳል። ከዚያ በኋላ ቤተ መንግስቱ የዳዊት ነው። የሳኦል ሰራዊት የእሱ ሰራዊት ነው። ዳዊትም ቃል ገባና የሳኦልን ልጆች አልገልም አለ። የእግዚአብሔር ልጆች ዳዊት የማን ስለሆነ ነው ያሸነፈው? እኛ የእግዚአብሔር ልጆች ከሆንን በቸርነት እናሸንፍ። እግዚአብሔር ይርዳል። ወገኖች ዳዊት አባቴ ነው አልገለውም አለ። ሳኦል ደግሞ ሲሸነፍ ዳዊት ልጄ ነው አለ። ለካ አባትና ልጅ ናቸው የሚጣሉት። ከእኔ ጋር ናቸው። ለካ እነማን ናቸው የተጣሉት? ለካ አባትና ልጅ ናቸው። አያችሁ፣ ለካ እኛ ጠላት የለን። አባትና ልጅ ለካ ሊጣላ አይችልም። ወንድምና ወንድም ሊጣላ አይችልም። እህትና እህት ልትጣላ አትችልም። እውነት እላችኋለሁ እንደ ተጻፈው ነው የምነግራችሁ። መጋደላችን ከስጋና ከደም ጋር አይደለም። ሌላ በአየር ላይ የሚዞር መንፈስ አለ። እሱ ነው ጠላታችን ብሎ ጳውሎስ ተናግሯል። እግዚአብሔር በሰዎች ጀርባ ሆኖ ይህን መንፈስ እሱ ይውጋል። እናስተውል። ሰዎች ግን እግዚአብሔር የሚወዳቸዋል፣ እኛም እንወዳቸዋለን። የሚያምን ሰው ሰውን አይጠላም። ግን የሰውን መጥፎ አሰራር እግዚአብሔር ያስወግድልን።
ለካ ዳዊት የእግዚአብሔር ቃል በውስጡ አለ። መሐለ እግዚአብሔር ለዳዊት በጽድቅ ወኢይመስል፣ እማይዋሽ የሚፈጸም ቃል እግዚአብሔር ለዳዊት ማለለት። እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ካንተ አብራክ ውስጥ ስልጣኑ እንዲሰፋ ቃል ገባልሃለሁ። ካንተ አብራክ ውስጥ ዓለምን በፍቅር የሚያሸንፍ እንደሚገኝ ይሰጥሃለሁ ብሎታል። ለካ ኢየሱስ ክርስቶስ ይወለዳል። በፍቅር ዓለምን የሚያንበረክክ፣ እየወጉት ይቅርታ የሚጠይቅ፣ እየመቱት የሚያደርጉትን አያውቁትም የሚል።
የእግዚአብሔር ልጆች፣ ያዕቆብ ከሳኦል ሸሽቶ ከሄደ በኋላ በምድረ በዳ ላይ እግዚአብሔር ጋር ታገለ ይላል። የያቦቅን ወንዝ ሲሻገር እግዚአብሔር አጥብቆ ቆነጠጠው ይላል። ያዕቆብ አለቀሰ ይላል። ለካ እግዚአብሔር በቁንጥጫ ይገባል። ሊቁ ያሬድ ምን ብሎ እንደተረጎመው ልንገራችሁ። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድን እማርያም። ሲቆነጥጠው ይቺ ሥጋ
በኋላ ከማርያም የምለብሳትና ዓለምን የማድንበት ሥጋ ነው ብሎ ቆነጠጠው ይላል። ዳዊትንም ይሄ ቸርነት አንተ ሳኦልን ያሸነፍክበት፣ እኔ የዓለምን ገዥ ዲያብሎስን የማሸንፍበት ትሕትና ነው ብሎ
በዳዊት ላይ ይህን ትሕትና ፈጽሟል። ዘመናቱ ሲፈጸም እየተገፋ የዓለም ገዥ የሆነው ዲያብሎስን ያሸነፈው በፍቅር ነው። ከማንም ጀርባ ይኑር ጠላት፣ እኛ የምናሸንፈው ወደ ላይ በመናገርና በፍቅር በመኖር ነው። ክብር ምስጋና ለአምላካችን ይሁን። ከዳዊት ብዙ ነገር ተምረናል። መልካም መስራትን ተምረናል። ጽናትን ተምረናል። ተስፋ አለመቁረጥን ተምረናል። በስደትና በስቃይ ጊዜ በደስታ መኖርን ተምረናል። ጠላት እጅ ላይ ቢወድቅ እንኳን ቸርነት ማድረግን ተምረናል። ቸርነት በማድረግ እስከ መጨረሻ እጅ ላይ ሁሉ ነገር መውደቅ እንደሚችል አይተናል። እንድንማርበት እግዚአብሔር ይርዳን። ስለነበረን ጊዜ